Little guy's name?
Gabriel.
Hi. Go over here.
I am currently serving.
Right now?
Yes, sir.
Oh, yeah. What branch of the military?
Army, National Guard.
ከሳህን አጣቢነትና ጫማ ጠራጊነት ወደ ተወዳጅ ፍትሐዊ ዳኝነት የተሸጋገሩት እውቁ ዳኛ አርፈዋል። ዳኝነትና ሰብአዊነት እነሆም ትዝታ ሆነዋል። ከ2 ዓመታት በፊት በካንሰር ህመም ተጠቅቻለሁና ጸልዩልኝ ማለታቸው ብዙዎችን አስደንግጦ እንደነበር አይዘነጋም። በፍትህ አፈጻጸማቸውና ፍርደኞችን በሚያናግሩበት መንገድ ሰዋዊ ሐዘኔታቸው በበርካቶች ዘንድ እንዲወደዱም፣ በእሳቸው ሙያ ብቅ ለሚሉ የህግ ተማሪዎች አርአያቸው እንዲያደርጓቸው የሚመኟቸው ናቸው። ተወዳጁ ዳኛ ፍራንክ ካፕሪዮ ውልደታቸው በፈረንጆቹ November 24 1936 በምስራቃዊቷ ዩናይትድ ስቴትስ ሮድ ኢስላንድ ዋና ከተማ በሆነችው ፕሮቪደንስ ነው። ከጣሊያናዊ ስደተኛ አባታቸውና ከጣሊያን አሜሪካዊት እናታቸው የተወለዱት ዝነኛው ዳኛም የመጀመሪያ ትምህርታቸውን እዚያው በተወለዱባት ደማቋና ውቧ ፕሮቪደንስ ከተማ ተምረዋል። ከፈረንጆቹ 1954 እስከ 1962 ባሉት ዓመታት ሀገራቸውን አሜሪካንን በብሔራዊ ዘብነት አገልግለዋል ይባልላቸዋል። በሱፎክ ዩኒቨርሲቲ በሕግ የመጀመሪያ ዲግሪያቸውን የተማሩት ፍራንክ ካፕሪዮ ከባለቤታቸው ጆይስ ካፕሪዮ አምስት ልጆችን ከመውለድ ባለፈም ወደ ሰባት የሚጠጉ የልጅ ልጆችን አይተዋል። እኚህ በበርካቶች ዘንድ አብዝተው የሚወደዱ ዳኛ እንደ አውሮፓውያን አቆጣጠር 1985 ዓ.ም አንስቶ ጡረታ እስከወጡበት ጊዜ ድረስ ለ38 ዓመታት እንከን ያልወጣላቸው፣ ፍትህን ያላጓደሉ ብቻ ሳይሆን ስነ ስርዓታቸውም በርካቶችን የሚያስቀና ጉምቱ ዳኛ ናቸው ይባልላቸዋል። ገና ፊታቸው ሲታይ እውነትና ፍትህን የሚለው ሐሳብ ስጋ ለብሶ የቆመ ይመስላል የሚሉ ወዳጆችን በመላው ዓለም አፍርተዋል። በተማሪነት ጊዜያቸው፣ ማለትም የሕግ ትምህርታቸውን በሚማሩበት ወቅት፣ በሚማሩበት ትምህርት ቤት ተቀጥረው ከሳህን አጣቢነት እስከ ጫማ ጠራጊነት ሰርተዋል። የኮሌጅ ትምህርታቸውን በሕግ ተምረው ከተመረቁ በኋላም በዳኝነት መንበር በፕሮቪደንስ ሮድ አይስላንድ ዋና ማዘጋጃ ቤት ዳኛ እስከ መሆን ደርሰው ለ38 ዓመታት በቅንነትና በርካቶችን ባስደነቀ ሁኔታ ፍትህንም ፍርደኛንም በቅንነት አገልግለዋል። Caught in Providence የተሰኘ እውነተኛ የፍርድ አሰጣጥ ስርዓት የሚያሳዩበት የቴሌቪዥን show በዓለም ላይ ዝነኛ እንዲሆኑም አድርጓቸው አድናቆትና አክብሮት ያበዛላቸው፣ ከብዙዎችም ጋር ያስተዋወቃቸው እንደሆነም ይነገራል። በዚህ ምግባራቸውም ፍትህን ሳያንጓጥጡ ከዳኝነትም ሳያፈነግጡ ድራማ በሚመስል ሁናቴ ግን ደግሞ የእውነት ተከሳሾችን ቀርበው በቀጥታ በሚቀረጸው በዚህ የቴሌቪዥን show ዋቸው አማካኝነት ሰዋዊነትን ያሳዩ በሚል ለዓለም መገናኛ ብዙሃን ቀርበው የበርካቶችን ቀልብ መሳብ ችለዋል። ጥፋት አጥፍተው በፍርድ ሸንጎ የሚቆሙትን እንደ ጥፋተኛ ሳይሆን እንደ ሰው በቅድሚያ ማየትና በትህትና ማናገር የእርሳቸው መለያና የመወደዳቸው ዋነኛ ምክንያት ይባልላቸዋል። ዳኛ ካፕሪዮ ፍትህ ለመስጠት የሚመጣውን ክስ ተመስርተው ከተከሰሰው ሰው ጋር የግል ባህሪና የቤተሰብ ሁኔታ ጋር እያቆራኙ ፍትህንም በዳይንም በእኩል ሚዛን በማስቀመጥ አገልግለዋል። በችሎቱም ከተከሳሽ ጋር የሚደረግ ንግግር ሳይሆን ከቅርብ ጓደኛ ጋር የሚደረግ ንግግር እስኪመስል ድረስ ለብዙዎቻችን ያላቸው ቅርበት ዳኛው በበርካቶች ዘንድ እንዲወደዱ፣ በእግራቸው ለመተካት በትምህርት ላይ ለሚገኙትም ፈለጋቸው እንዲከተሉ ካደረጉ ባህሪዎቻቸው መካከል እንደሆነ ይጠቀሳል። ተወዳጁና ፍትሐዊ ዳኛ እየተባሉ የሚጠሩት የ89 ዓመቱ ፍራንክ ካፕሪዮ በፈረንጆቹ 2023 ወርሃ ህዳር በተለያዩ የማህበራዊ መገናኛ አማራጮች በፓንክሪያስ ካንሰር ተይዣለሁ ጸልዩልኝ የሚል መልእክት ማስተላለፋቸውን ተከትሎም ለሚወዷቸውና አርአያቸው አድርገው ለሚከተሏቸው ሁሉ አስደንጋጭ ሆኖም የብዙዎችን ልብ መስበሩ አይዘነጋም። ነገር ግን በእነዚህ ዓመታት ህመማቸውን ዋጥ አድርገው ሰዎች ደግ ይሆኑ ዘንድ፣ ምድሪቱም በደጋጎች ትሞላና ክፋት ይወገድ ዘንድ ከሕይወት ልምዳቸው በማካፈል ይበልጥ ተወዳጅነትን አትርፈዋል። አንድ እሳቸው በሰፊው የሚታወቁበት የፍርድ ውሳኔያቸውን ልንገራችሁና ዝግጅቴን ልቋጭ። በአንድ ወቅት አሜሪካ ውስጥ የ15 ዓመት ታዳጊ ከአንድ ሱቅ ሲሰርቅ ተያዘና ከዚያም ሊያመልጥ ሲል ከሱቁ የዕቃ መደርደሪያ አንዱን ሰበረው። ከዚያም ወደ ፍርድ ቤት ተወሰደና ፍርድ ቤት ቆመ። ታዳጊው ታዲያ እድል በሯን ከፍታለት ኖሮ ከዚሁ ፍትሐዊ ዳኛ እጅ ይወድቃል። ዳኛ የክስተቱን ዝርዝር ሁኔታ ከሰሙ በኋላ ልጁን እንዲህ ሲሉ ጠየቁት። ዳቦና አይብ ሰርቀህ የሱቁ መደርደሪያ ሰብረሃል፣ ይህ እውነት ነው? ልጁ በፍርሃት አንገቱን ደፍቶ አዎ ሲል መለሰ። ዳኛው ለምን ሰረቅክ? በጣም ፈልጌው ነው። ዳኛው ቀጠሉ። ከመስረቅ ይልቅ መግዛት አልቻልክም ነበር? ልጁ አዎ፣ የሰረቅኩት ዕቃ ለመግዛት ገንዘብ አልነበረኝም አለ። ዳኛው ቀጠሉ። ወላጆችህን ገንዘብ ልትጠይቅ አትችልም?
ልጅ መለሰ፣ እኔ ያለኝ አልጋ ላይ የተኛችና ስራ የሌላት የታመመች እናት ብቻ ናት። ለእሷ ስል ዳቦና አይብ ሰርቄያለሁ አለ። ዳኛው ቀጠሉ። እናንተ ምን እየሰራ ነው? ስራ የለህም? አሉ። ልጅ የመኪና ማጠቢያ ውስጥ ተቀጥሬ ስራ ነበር። እናቴን ለመርዳት አንድ ቀን እረፍት ወሰድኩ። በዚያም ከስራ የተባረርኩኝ ሲል በሐዘን ይመልሳል። ከልጁ ጋር የነበረው ውይይት ካለቀ በኋላ ዳኛው ፍርዱን አስታወቁ። ሌብነት፣ በተለይ ዳቦ መስረቅ በጣም አሳፋሪ ወንጀል ነው። ለዚህ የስርቆት ወንጀል ሁላችንም ተጠያቂዎች ነን። ለዚህ ወንጀል ዛሬ እኔ ራሴን ጨምሮ እዚህ ክፍል ውስጥ የተገኘችው ሁሉ ተጠያቂዎች ናችሁ አሉ። በመጨረሻም ሁሉም ተሰብሳቢ፣ ማለትም በችሎት ውስጥ የተገኘው ሰው ማለታቸው ነው፣ $10 ይቀጣል አሉ። ማንም $10 ሳይከፍል አዳራሹ እንዳይወጣ ትዕዛዝ አስተላለፉ። ዳኛው ከኪሳቸው የ10 ዶላር ቢል አንስተው እስክሪብቶአቸውን አወጡና እንዲህ ብለው መጻፍ ጀመሩ። በተጨማሪም የተራበው ልጅ ለፖሊስ ያደረሰው ሱቅ ባለቤት $1000 እንዲቀጣ አዝዣለሁና ቅጣቱ በአንድ ሰዓት ውስጥ ካልተፈጸመ ሱቁ ተዘግቶ ይቆያል። በአዳራሹ ውስጥ የነበሩ ሁሉ ለልጁ ይቅርታ ጠይቀው ሙሉ ገንዘቡን ሰጡት። ዳኛውም እንባቸውን ለመደበቅ እየሞከሩም ከችሎቱ ወጡ። ተሰብሳቢዎቹ የዳኛውን ውሳኔ ከሰሙ በኋላ ዓይናቸው በእንባ ሞላ። ዳኛው አክለውም አንድ ዳቦ ሲሰርቅ ከተያዘ መላ የዚች ሀገር ሕዝብና ሕብረተሰብ ሊያፍር ይገባል ብለው ተናገሩ። ዳኛው የሚመሩባቸውን የዕለት ተዕለት የፍርድ ጉዳዮች ውስጥ በጣም ከሚታወቁባቸው ተግባራቶቻቸው መካከል እጅግ ፍትሐዊ ፍርዳቸውና በገደብ የለሽ ደግነታቸው ነው። የእያንዳንዱ ተከሳሽ ታሪክ መጨረሻው አስደሳች ባይሆንም ዳኛ ካርፒዮ ግን በሰዎች ውስጥ ምርጡን ለማድረግና ሰዎች ምርጡን ማየት ይገባቸዋል ብለው ያመኑባቸውን ተከሳሾች ለመርዳት እውነተኛ ፍላጎት ያላቸው የምርጦች ሁሉ ምርጥ ዳኛ ነበሩ። እና እኚሁ ተወዳጅ ሰብአዊነት ከፍትህ ሳይጣርሱባቸው ፍትህን በታማኝነትና በቅንነት ያገለገሉት ዳኛ ፍራንክ ካርፒዮ አሁን ትዝታ ብቻ ሊሆኑ አሸልበዋል። በጠና ታመው እንኳን ስለ በጎነት መስበካቸውን አላቆሙም ነበር። ሰዋዊ ማንነታቸውን በሙያቸው ውስጥ ማሳየት የቻሉ፣ በሙያቸው እንደ ተዋናይ ሌላ ገጸ ባህሪን ሳይወክሉም ራሳቸውን ፍራንኮን ሆነው ያሳዩ ድንቅ ዳኛም ክንዳቸውን ተንተርሰዋል። በሀገራችን በዳኝነት የተቀመጣችሁ ወገኖች የእርሳቸውን የዳኝነት ጥበብ ብትከተሉ ብዙ ታተርፋላችሁና አርአያቸው እንድትሆኑ እንመክራለን። ዳኛ ፍራንክ ካርፒዮም መልካም እረፍት ይሁንላቸው።